أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
أعوذ بالله من الشيطان الرجيم. أعوذ بالله أي أستعيذ، تفسير الاستعاذة أعوذ بالله وألتجئ به، بالله اتقاله بلو قولوا أعوذ بالله بالله اتقاله بجنابه من شر كل ذي شر فمن يوم تنكلኛ ተንኮል በአላህ እጠጋለሁ በሉ። እና ሸይጣን ወይ ደግሞ ተሸይጣን ሸይጣን ያለው ለማንኛውም ስለሚሆን ነው። አለዛ ሸይጣን ማለት ይኸው ሸይጣን ነው። الشيطان الرجيم أي المرجوم عن رحمة الله تعالى ከአላህ ረሕመት ተባረረው ሰይጣን እኮ በእኔ በአላህ እጠበቃለሁ ወደ አላህ እጠጋለሁ በሉ። እና እንግዲህ እስቲዓዛ አላህ በቁርአን እስቲዓዛ ብዙ ቦታ ተናግሯል። قال الله تعالى خذ العفو وأمر بالعرف وأعرض عن الجاهلين وإما ينزغنك من الشيطان نزغ فاستعذ بالله إنه سميع عليم. الله وስዋሴ ሸይጣን እኮ ውስጥ ቢወሰውስህ እና መጥፎ ነገር ቢያመጣብህ فاستعذ بالله በአላህ ተጠጋ በአላህ ተመጀን። ሸይጣን ማለት ያው ተጥንት የሆነ ጠላት ነው የማይታይ፣ እንግዲህ ያው እኛ የማናየው እሱ የሚያየን በዛሂር ነገር ለመከላከል አይቻልም ነው አይታይምና ኃይሉ ደግሞ ከባድ ስለሆነ ወደዛ ወደ አላህ ብቻ ተጠግተን በሱ ነው እንጂ የምንድነው እንዲሁ መዳን ስለማንችል አሁን ከዛ ውጭ ያለ ጠላት እንዲሁ ለመከላከል ይቻላል ወይም ደግሞ ለመሸሽቶ ለማምለጥ ይቻላል በዛሂር። ሸይጣን ተሆነ ግን የማይታይ ተንኮለኛ ስለሆነ ያው አላህ ስለሆነ በሰው ላይ የሰለጠው በሱ ብቻ መጠጋት በአላህ እንጂ እሱ ካልጠበቀን እኛ ስለማንችል አዑዙ ቢላሂ በሉ ተባል። እና ሸይጣን ደግሞ ቁርአን ሲቀራ ሁሉ አላህ ቁርአን ሲቀሩም በሸይጣን ከሸይጣን ተጠበቁ አለ። ለምን ሸይጣን ማንኛው ነገር ሁሉ ይጣዳል። ማንኛው የምንሰራው ስራ ሁሉ የሱ የማይመጣበት የለም። እሱን ለማበላሸት ይሄው ነው ቆሟል። እዚሁ እኛ ሙስሊሞች ማን ነው ሰዎችን ለማሳሳት ሰዎችን ከመንገድ ለማውጣት እሱ እንዲከተሉት ቆሟልና ቁርአንም ስትቀሩ አዑዙ ቢላሂ በሉ መጀመሪያ ስታስቡ። ለምን ቁርአኑን ውስጡ እንዳይወሰውሰው ውስጡ መጥቶ ለማስተንተን ለማሰብ እንዳያስተነትን ሌላ ነገር እንዳይመጣበት ወይ ደግሞ እዚህ መካከል መጥቶ እንደ እንቅልፍ እንደዛ አድርጎ እንዳያስበው በሱ ተጠጉ በእኔ ተመጀኑና አዑዙ ቢላሂ በሉ ተባለ። ሶላትም ላይ እንደዚሁ ማንኛውም ላይ ቦታ ላይ በሱ እንድንጠበቅ እና ሸይጣን ያለው ሚሻጠ የሺጡ አይ በዑደ ከዛ ተይዟል። ሻጠ የሺጡ ወይ ደግሞ ተሸየጠ ሻጦን ተሸየጠ የተሸየጡ ከዛ አሁንም ያንንም ብንል ማንም ብል ይሩቅ ማለት ነው። ወይ ደግሞ ተሸየጠ ማለት መጥፎ ነገር የሚሰራ ይቃሉ ሸያጢን الانስ والجن لكل من يعمل شر والمعاصي يقال شيطان ስለሚባል ሸይጣን ያው ስራው የሆነው ከአላህ ያመጸ ስራው ብቻ ሰዎችን ለማሳሳት አላህ የለመነው ሀያት የለመነውም ለዚሁ ነው። አላህ ቆያለሁ አለው ታቆየኝ እንግዲህ ጨርሻ ጠማቸዋለሁ አለ። እና ቁርአን ስትቀሩ በእኔ ተመጀኑ እንዳያሳስታችሁ አለ። አሁን ተሸይጣን ተአላህ ረህመት የተባረከ ሆነ ሰይጣን በሱ እንጠጋለን። ቢስሚላሂ الرحمن الرحيم። ቢስሚላሂ ማለት በአላህ ስም አይ ሙስተዒነን ቢስሚላህ በአላህ ስም እኮ የታገዝኩኝ እቀራለሁኝ።
ቢስሚላህ አልባኡ ሊልእስቲዓነቲ ወልኢልሳቂ እዝናይ للاستعانة والبركة ነው። አይ ሙተበሪከን ቢስሚላህ ቢስሚ ሱብሓነሁ ወተዓላ ወሙስተዒነን ቢሂ اسم الله الله هو علم لذات الوجود الله ያለው የአላህ ስም ነው፣ የሱ ዓለም ነው። ማንኛውም ሰው ሊጠራበት የማይቻል ከአላህ ውጭ አለ። ስመ الዓለም አላህ ያለው ራሱ ስመ الዓለም ነው። ማንኛውም ሰው ሊጠራበት አይችልም። الرحمن الرحيم صفتان مشتقتان من الرحيم من الرحمة ተረሕመት የተያዙ የሆነ የአላህ ሲፎች ባህሪዎች ናቸው። አሁንም ረህማን ያለው لا يسمى به إلا إضافة እንጂ በሱ ብቻ አይጠራበትም። ረብ እንዳለው እንግዲህ አላህ ስሞች በእነሱ መጠራት የማይፈቀድ ያለ አላህ ያለው ረህማን ረብ ያለው አይጠራበትም። ማንኛውም ሰው ሊጠራበት አይቻልም። ከዛ ውጭ ያለው ግን ሊሆን ይችላል። አንዳንዱ ረብም ያለው ረቡል በይት ረቡ ከዛ ረቡ ከዛ ካልተባለ ረብ ብሎ የሚጠራ የለም። አሁንም እዚህ ላይ ረህማን ያለውም እንደዛው ነው። አላህ ያለውም ስሙም እንደዛው ነው። አላህ ይጠራ፣ ሌላ ሰው ሊጠራበት አይችልም። ሙሽተቃኒ من الرحمة ከረህመት የተያዙ ሁለታቸውም ሙባለጋ አላቸው። ረህማንም ረሂምም አንድ ነው። ወይ ደግሞ ረህማን ያለው ትንሽ ሁሩፎቹ ስለሚበዙ ማዕናውም ይበዛል። ረህማን ያለው ዓም ነው። ዓሙል ማዕና ኻሱል ለፍዚ ማዕናው ለማንኛውም አዛኝ የሆነ አላህ في الدنيا والآخرة ለጥላቱም ለወዳጁም የሚያዝን የሆነ ጌታ ባይሆን ረህማን ያለው ለፍዙ ኻሱን ቢላሂ ተዓላ። ረሂምሳ ዓሙ ለፍዚ ኻሱል ማዕና ማዕናው ኻስ ነው። ለፍዙ ግን ምን ረሒመ القلب ይባላል። ረሒመ ከዛ ረሒመ ከዛ ይባላል። لمن له رقة القلب። ረሒም ያለው ግን ማዕናው ወካነ ቢልሙእሚን ረሒማ ስላለ ለሙእሚኖች ብቻ በዱንያ ለይቶ አጣቃሚ በሆነው ስሙ የታገስኩ ሆኜ እጀምራለሁ ማለት ነው። ረሒም ማለት አልሐምዱሊላህ አልሐምዱሊላህ ምስጋና እኮ ለአላህ ይገባው። ረቢል ዓለሚን የዓለማቱ ጌታ ለሆነው ለአላህ ምስጋና ይገባው በሉ። አርረህማን الرحيم እንዳሳለፍነው ነው። ማሊክ የውም الدين ማሊክ የውም الጀዛእ የውሳኔው ቀን እኮ ብቸኛ የሆነ ንግስት የሆነ ጌታ እንሃል አመሰግናለሁ በሉ። ኢያከ ነዕቡዱ አንተም ብቻ ነው የምናመልከውም በሉ። ወኢያከ ነስተዒን በአንተ ብቻ ነው የምንመካውም በሉ። ኢህዲነ الصراط المستقيم ቀጥ ያለውን መንገድ ምራን በሉ። صراط الذين የነዛን ሰዎች መንገድ አንዓምተ عليهم ያጣቀምካቸውን ሰዎች መንገድ من النبيين والصديقين والشهداء والصالحين እነሱ ነው። غير المغضوب عليهم ያልተቆጣህባቸው የሆኑ እነማን እነዛ ያጣቀማቸው፣ ወለዳሊን ጠማሞችም ያልሆኑ غير الذين ላለው ሲፈት ነው። غير المغضوب عليهم ያልተቆጣህባቸው የሆኑ ሰዎች መንገድ ምራ ይበሉ። ወለዳሊን ጠማማ ያልሆኑ ወይም ቅርአት አለ غير المغضوب عليهم غير በተሆነበት حال ነው የሚሆነው። حال كون غير المغضوب عليهم እነሱ እኮ ያልተቆጣህባቸው ሲሆኑ ጠማማም ሲሆኑ المغضوب عليه هم اليهود لأن عندهم علم እውቀት ያላቸው ስለጠመሙ መግዱብ عليهم ነው። ወለዳሊን ضال ማለት ደግሞ ካለ ዝም ብሎ የሚረገጠው የሚሄድበትን የማያውቅ ካለ እውቀት እሰራለሁ ብሎ የሚሞክር ነው። هم النصارى ክርስቲያኖች ናቸውና የነሱ መንገድ ያልሆነ እና እንግዲህ አልሐምዱ አል لاستغراق الحمد الحمد ምስጋና لاستغراق كل المحامد مستحق لله مملوك لله ማንኛውም ምስጋና የተባለ ሁሉ በአጠቃላይ ለአላህ የብቻ የተገባ ነው። لاستغراق الأخرار ነው የመጣችው አል ያለችው የምስጋና አይነት ሁሉ በአጠቃላይ ለአላህ ብቻ ይገባዋልና አመስግኑ። አልሐምዱ ሊላሂ ተቅራአት ሆነ አልሐምዱ ሊላሂ አልሐምዲ ሊላሂ ይቻላል ይላል። አልሐምዲ ሊላሂ አልሐምዱ ሉላህ ደግሞ ላሙንም በማማረግ ግን ለቂርአቱ ለኢዕራቡ ነው እንጂ ለቁርአኑ እንደዚሁ እንደመጣ ነው የምንቀራው፣ ሌላ ልንቀይር አንችልም። አልሐምደ ሊላሂም ይቻላል። አልሐምደ ሊላሂ ቢነስቢ ሆ አላ ኢድማር الفعل አልሐምዱ ሉላሂ ቢضم الدال واللام ሉላሂ ቅርአት ሊተባዕ ይባላል። ለማዕና በኩል ይሄ ሁሉ ይቻላል፣ ግን ቁርአኑ ከዛ ከመጣበት መቀየር አይቻልም። አልሐምዲ ይሄም ደግሞ አልሐምዲ ሊላሂ አልሐምዲ ከስራ አድርጎ ያ ሁሉ اتباعا للأول ثاني ያስከትላል። አልሐምዲ ያለችውን ሊ ያለችውን አስከትለን አልሐምዲ ሊላሂ ላሞን አስከትለን ይሄም ይቻላል። ማዕናን አያጠፋም ማለት ነው። ማዕናን አያጠፋም። አሁን አንዳንድ ጊዜ አፍም ብያለ አልሐምዱሊላህ እንደዛ የሚቀሩ ሰዎች አልሐምዱሊላህ የሚቀሩ ይኖራሉ። ማዕና ያበላሽባቸው። ግን እንደዚሁ ቅርአቱ ሐፍስ ቅርአት እንደዚህ መቅራቱ ግዴታ ነው። አልሐምዱ በዛው ብሎ እና አልሐምዱ هو الثناء بالجميل الاختياري ነው። ሐምድ ማለት አላህን ማወደስ መርጦ ሳይገደድ በመልካም ነገር ማመስገን ማለት ነው። አልሐምዱ ሹክር ጋራ ያው ዑሙምና ኹሱስ አላቸው። ሹክር ጋራ ሐምድ ማለት ሐምድ መገኛው ዓም ነው። ሐምድ ያለው بمقابلة نعمة أو غير بمقابلة حمد ያለው ኒዕማም በኒዕማም ቢሆንም ካለ ኒዕማም ቢሆንም ሐምድ ይገኛል ማለት ነው። ባይሆን አለቱ አንድ ብቻ ነው፣ በለፍዝ በምላስ ብቻ መሆን ሸርጥ ነው ይላል። መውቂዑ ዓም ነው፣ ግን አለቱ አልሐምዱ በምላስ ብቻ ነው። ሹክር ተሆነሳ ቢሙቃበለቲ ኒዕማ ብቻ እንጂ አይሆንም። እሱም ደግሞ በሶስት ነገር ይገኛል። አሽኩሩ يوجد باللسان والقلب والأركان ሹክር ይገኛል። ግለሳ ዓምና ኻስ አለው ሐምድና ሹክር። እንዳውም ሹክር ማለት በእስጥላህ ተሆነ ሰውየው የተሰጠውን ኒዕማ በአንድ ጊዜ ለታዘዘበት ማዋል ነው ሹክር ማለት። ሹክር እስጢላሂ ሆኖ የሰውየው ላው ላይ ያለውን ኒዕማውን በአጠቃላይ ለአላህ ጡዓ በአንድ ሰዓት በፊአኒ ዋሂድ ማስገኘት ይሄ ሹክር እስጢላሂ ነው። እንዴት አድርጎ ይመቻል? አንዳንድ ሰዎች በአንድ ለማድረግ አይመችም። ጀናዛ የተሸከመ ሰው ይመቻል የሚሉ ሰዎች ጀናዛ እንግዲህ ጀናዛ ተሸክሟል ዛቱ ይሄ ጀናዛ መሸከም ይነጣዓ ነው። ባይኑ ያይበታል እያይሄዳል፣ በጆሮው ደግሞ ያው መኸር ይሰማል፣ ባይኑ በእግሩ ይራመዳል፣ በእጁ በዛፍ ተሸክሟል እሱን፣ በአፉ ደግሞ በልቡ ተፈኩራ እንዳያደርጋል፣ በምላሱ ደግሞ ዚክር ቀስሎ እየዘከረ ከሄደ ሁሉንም የተሰጠውን በአንድ አስቀረ በአንድ አስገኘ ማለት ነው። ለዛ ሹክር الاصطلاحي ነው። ሹክር ሉጋዊና ሐምድ الاصطلاحي አንድ አይነት ነው። لله مستحق لله ثابت لله مملوك لله ለአላህ የተገኘ ነው፣ ለአላህ የሰበተ ነው። ረቢል ዓለሚን ለዓለማቱ ጌታ። ረብ هو مربي جميع الخلائق ማንኛውንም አስገኘ የሆነ ወይም ደግሞ هو المربي بنعمه በጸጋው ተንከባካቢ የሆነ ጌታ። አሁንም ቅድም እንዳሳለፍነው ረብ ያለው ሙኽተሱም ቢስብሓነሁ ወተዓላ በአላህ ብቻ የተለየ ነው። ረብ ያለው ኢዳፋ ካላደረግነው አንድን ሰው ረብ ብለን እንጠራውም አንችልም። ወይ ረበል ማጥ፣ ረበል ኢቢል፣ ረበል ከዛ ረበ ከዛ እንችላለን ለዛ ማድረግ ቢማዕና ሳሂብ ስለሚመጣ። አለዛ ረብ ያለው ለአላህ ብቻ ሙኽተስ ነው። አልዓለሚን አልዓለሙ ሁወ ማ ሲወ አላህ ሱብሓነሁ ወተዓላ ከአላህ ውጭ በአጠቃላይ ያለው ሁሉ ይሰማ ዓለም ለዛ ሁሉ እኮ ተንከባካቢ ጌታ ነው። الحمد كل شاكر قد استدل القرطبي لابن جرير الحمد لله شكرا الحمد لله ያው ይገናኛሉ ለማለት ነው። أقوال السلف الحمد لله من አላቸው አቋም ابن عباس رضي الله عنهما قال قال عمر قد علمنا سبحان الله والحمد لله فما الحمد لله قال علي كلمة رضي الله لنفسه ሽማ ሐምድ ንግግርናት ለራሱ ብቻ የመረጠና የወደዳት ንግግርናት አሉ አሊ። አሁንም قال علي لعمر لعلي وأصحابه عنده وأصحاب عنده قال لا إله إلا الله وسبحان الله والله أكبر قد عرفنا فما الحمد لله فقال علي كلمة أحبها الله لنفسه وأحب أن تقال ንግግርናት አላህ ለራሱ ብቻ የወደዳት ልትባልም በሱ ሐምድ አለችውን። الحمد لله كلمة الشكر وإذا قال العبد الحمد لله قال شكرني عبدي ብሎ አላህ የሚያመሰግነው ነውና ሐምድ እንግዲህ ተፋሲል የነሱም ማለት ነው። قال النبي صلى الله عليه وسلم إذا قلت الحمد لله رب العالمين فقل شكرت الله فزادك ጨምረሃልና። أما إن ربك يحب الحمد نا الله لأن الله تعالى يحب الحمد ولهذا مدح نفسه አልሐምዱሊላህ አልሐምዱሊላህ እያለ ከቁርአን ውስጥ አምስት ሱራዎችን ጀምሯል። በአልሐምዱ ለምንድን? لأن الله تعالى يحب المدح لذلك مدح نفسه بنفسه الحمد لله رب العالمين الحمد لله الذي ያለ እንግዲህ አምስት فاطر السماوات والأرض አምስት ቦታ ላይ ራሱን በራሱ አመስግኗል። ባሮቹ እንዳመሰግኑት ለማሳወቅ ማለት ነው። رب العالمين الرب هو المالك المتصرف يطلق على اللغة في اللغة السيد وعلى متصرف إصلاح ና ያው لغير الله ቅድም እንዳልነው አይገባም ማለዛና ሐምድ አላህ እንግዲህ አልሐምዱሊላህ ረቢል ዓለሚን አርረህማን الرحيم እነዚህ ሶስት ሲፈቶች ተናገረ አላህ። ሶስት ሲፈቶች ዋና ዋና ሲፈት የባህሪዎች ሁሉ መርጅ መመለሻ ረብ ረህማን ረሂም ያሉ ሲፈቶቹ አልሐምዱሊላህ ረቢል ዓለሚን አርረህማን الرحيم እዚህ ላይ ሩቡብያውም ኡሉህያውም ይመጣል ወደፊት። አልሐምዱ ሁሉንም የጠቀለለች ነች አልሐምድ አለችው። አርረህማን هو الرحمن الرحيم ቅድም ያሳለፍነው ነው። ማሊክ የውሚዲን ማሊክ የውሚዲን ማሊክ የውሚዲን መልክ የውሚዲን ሶስቱም ቅራአት አለ። ግን ቁርአኑን የምንቀራው ማሊክ ያለው ነው። እንደውም ማሊክና መሊክ ታለው ማን ይበልጣል? መሊክ ያለው ይበልጣል። ኩሉ መሊክ ማሊክ ወላ ዐክሰ። ማሊክ ማለት ሁሉ መመለከ ሸይአ ማሊክ ይባላል። መሊክ ማለት ግን መንግስት ማለት ንጉስ ማለት ነውና መሊክ ያለው ያንኛውን ይይዛል። ማሊክ ያለው ግን መሊክ ያለውን አይይዝም። ሁለቱም ይቻላል ተቀርቶበታል። ማሊክ የውሚዲን ቅራአት አኸር ማሊክ የውሚዲን ተለመደው ቅራአት ሁለቱም ይቻላል። ማሊ አዲን هو الجزاء يوم الجزاء የመጨረሻውን ቀን እኮ እሱ ብቻ የሆነ ንግስት። ለምንድን ነው የውመል ጀዛ ተባለ? ማሊክ የውሚዲን ዛሬ እሱ አይደለም ወይ? ዛሬማ የመጃዝ የውሸት የሆነ ሹመት ሁሉም ስላለ የዛን ጊዜ ግን ማንኛውም ነገር አለሁ ብሎ የሚነሳ ስለሌለ እሱ ብቻ ስለሆነ ማሊክ የውሚዲን እና ይሄ ደግሞ ምን ያሳያል? ሙቶ መነሳት የውመል አኺርን የውመል ጀዛእንም ይጠቁማል። ስለ መሊክ የውሚዲን ማለት መሊክ የውሚዲን ሊመን الملك اليوم ላ ጊዜ ሊመን الملك اليوم ዛሬ ቀን የማን ነው ሹመቱ? ማን መልሳለ? አልሐቁ ለሁ الملك መንግስትነት ንግስትነት ዛሬ እኮ የሱ ብቻ የሆነ ነው ስለተባለ ማሊክ የውም የተመረ ያለበት ይሄ ነው። አለዛ ዛሬም ቢሆን ሹመቱ የሱ ብቻ ነው። إياك نعبد وإياك نستعين إيا بتشديد الياء قراءات الجميع እና ኢላ ዐምር ኢብኑ ፋኢጅ እሱ ብቻ إياك نعبد إياك نعبد ብሎ ይቀራል። إياك نعبد ነው ብዙ ቅራአት። إياك نعبد ይቻላል። ይሄ ምን ይጠቅማል? ተቀድሙል ማዕሙሊ يفيد الحصر والقصر እያ ያለችው ከተቀደመች እንግዲህ ሌላ ማንንም አናመልክም አንተም ብቻ ለማለት እያ በእንትን በነህዊዎች ህግ በነበረ ነዕቡዱ ኢያከ ወነስተዒኑ ኢያከ ነበረ። እንግዲህ ለምን ተቀደመ? للحصر والقصر ሌላ ማንንም አናመልክም። لا نوحد إلا إياك ولا نعبد إلا إياك ونخلص العبادة لك ላንተ ብቻ ተውሂዳችንን ዒባዳችንን እንዳንተ ብቻ እናደርጋለን ለማለት ይጠቅማል ሐስር። ወኢያከ ነስተዒን በማንኛውም እኮ አንደገፍ ማንመካም በአንተ ብቻ እንጂ። ነስተዒን እንግዲህ በኋላ አልሐምዱሊላህ ረቢል ዓለሚን አርረህማን الرحيم ማሊክ የውሚዲን አለና إياك نعبد አለ። إياك نعبد መጀመሪያ ላይ አልሐምዱሊላህ ረቢል ዓለሚን በሙፍረድ ነበር እንዲመሰገን ያደረገው፣ እዚህ ደግሞ በጀምዕ አደረገና ቁርአን እንግዲህ የሆነው እንደዚህ ወደ ገይባ እንደዚህ ኺጣ ይመጣል፣ እንደዚህ ደግሞ ወደ ጀምዕ እንደዚህ። ይሄ ፈصحة القرآن ነው። ነዕቡዱ ኢያከ ሁሉም ማንኛውም ሰው አምልኮት አላህን ብቻ እንደሚገባው ይጠቅሳል። ነዕቡዱ ሁላችንም አንተን ብቻ እንጂ ሌላ አናመልክም። ዒባዳ ሳል ዒባደቱ هو التذلل والخضوع والخوف ዒባዳ ይሄ ነው። يقال طريق معبد وبعير معبد إذا كسر أي مذلل በጣም ሰው በዴት የመህል ሲያበዛበት የመንገዱ ጠሪቀ ሙዓበድ ይባላልና ዒባዳ ማለት هو التذلل والخضوع ለአላህ መተናነስ፣ አላህ ለአላህ መዋረድ ይሄ ነው ዒባዳ ማለት። ባይሆን መአል መሐበቲ ወልኸውፍ ሲሆን ነው ዒባዳው። መአል መሐበቲ ወልኸውፍ ኸውፍና መሐባ ተለለው ያው ተዓቡዱ ብቻ ለማልኮተን مع العبادة مع المحبة والخوف። እንግዲህ ኢባዳ አተዘል وفي الشرع عبارة عما يجمع كمال المحبة والخضوع والخوف። ይሄ ነው ዒባዳ ማለት፣ أما يجمع كمال المحبة والخضوع والخوف። ዒባዳ ማለት ይሄ ነው። ሶስቱን ነገሮች የያዘ መሐባ፣ ኹዱዕ፣ ኸውፍ። አሁንም ተተضሩዕ ጋራ ተተዘሉል ጋራ ያ መሐባው ሲሆን ተኸውፍ ጋራ መሐባው ሲሆን ያ ነው ለዒባዳ የሚሆነው። አለዛ መሐባ ብቻውንም ያው ኸውፍ ዒባዳ አይሆንም፣ ኸውፍ ብቻውንም አይሆንም፣ ኹዱዕ ብቻውንም ደግሞ አይሆንም። ሁሉም ይሄ የያዘ ሲሆን ነው ዒባዳ የሚባለው ይሄ ነው። إياك نعبد وإياك نستعين اهدنا الصراط المستقيم። اهدنا الهداية هدايتان هداية التوفيق والدلالة هداية التوفيق دلالة والبيان። አንደኛ ማብራራት፣ ማስተማር፣ ማሳየት ይሄ هداية الدلالة والبيان። ይሄ ለማንኛውም ነብዩ عليه الصلاة والسلام የተላኩበት አንተ እኮ ልትመራ ፈህዱሁም ኢላ ሲራጢህም ወይም የተባለ ሂዳያ መምራት የዛሂር ይሄ ነው። ሀዲናሁ ነጅደይን ይሄ የዛሂሩ ነው። ሂዳየተ ተውፊቅ እሳተሆነ ያ የአላህ ብቻ ነው። اهدنا الصراط ምራን الصراط بالصاد والسين والزاي ለሁለቱ ሲራጥ ሲራጥ ዚራጥ ሶስቱም هو الطريق المستقيم ቀጥ ያለ መንገድ ነው። ይሄ الصراط هو سبحان الله سبحانه وتعالى هو القرآن وقيل النبي وقيل السنة ሁሉም ይሰርቃል። ያ ነው ሙራድ ሲራጥ ሙስተቂም። ራሱ ሲራጥ ሲል ኢስቲቃማ ቀጥ ያለ መሆኑ ይታወቃል። አልሙስተቂም ያለው መጠናከሪያ ነው። ያ ሲራጥ እኮ ቀጥ ያለ የሆነ እንደዛ ያለው መንገድ ምራይ በሉና ለምኑኝ። الصراط المستقيم አልሐመና ወፈቀና አው አልሂምና ወፊቅና አው ርዙቅና አው አዕጢና ትክክለኛ የሆነው መንገድ ስጣን፣ አሳውቀን፣ ምራን እና ያው እንግዲህ ተውፊቁ ሁለቱም ነው። ወፊቅና لهذا وجعلناه أهلا بጠመን እኛ ወአማ الصراط المستقيم فقال إمام أبو جعفر بن جرير أجمعت الأمة من أهل التأويل جميعا على أن الصراط المستقيم هو الطريق الواضح. أهل التأويل ላሉ ይሄ ነው እሳቸው ኢብኑ ጀሪር ኪታባቸው ላይ ወተእዊሉሁ ተእዊል ማለት ሙራዳቸው ተፍሲር ነው። እዛ ላይ ተሕሪፍ አይደለም። የእሳቸው እንትና እስጢላሃቸው ነው። እዛ እንትናቸው ላይ ወተእዊሉሁ ወተእዊል ነው እያሉ ነው የሚጠሩና ተእዊል ማለት هو الطريق الواضح الذي لا اعوجاج ግልጽ የሆነና ምንም ጎባጣ ያለው ቀጥ ያለ ሙራድ የሚያደርስ የሆነ መንገድ ነውና ያንን ምራን። الصراط المستقيم كتاب الله، الصراط المستقيم هو سنة رسول الله، الصراط المستقيم هو الإسلام. ሶስቱም አንድ ነው። اهدنا الصراط المستقيم صراط الذين ያን ሲራጥ ደግሞ አላህ ሲወስፈውና ባህሪውን ሲነግረን ምን አለ? صراط الذين أن الله يقول هذا لعبدي ولعبد እንዳለው صراط الذين የነዛን ሰዎች መንገድ أنعمت عليهم አንተ እኮ ያጣቀምካቸው የሆነ ራሱ ይሄ ሲራጥ اهدنا الصراط المستقيم ያለውን እየፈሰረ እንደ ተፍሲር ነው የሚሆነው። ተዕራብን በኩል በደል ነው የሚሆነው፣ عطف البيان ነው የሚሆነው። الذين أنعمت عليهم هم المذكورون في سورة النساء من تل ومن يطع الله والرسول فأولئك مع الذين أنعم الله عليهم من النبيين والصديقين والشهداء والصالحين وحسن أولئك رفيقا ذلك الفضل من الله وكفى بالله عليما. ومن يطع الله الله يتهزز والرسول ملكتنيونم يتكتل تهزز فأولئك مع الذين اندهلوا سوي كان مدباቸው ከነዛ ሰዎች ጋር ናቸው። እነማን أنعم الله عليهم الله ታጣቀማቸው ጋር እነማን من النبيين ከነብዮች والصديقين በያናት እቺ እውነተኞችና አቡበክር ስዲቅ والشهداء ተሸሃዳው ደግሞ ከነ ሐምዛ والصالحين ተመልካም ሰዎች ጋር ናቸው። وحسن أولئك رفيقا የኒሃል እንዲህ ሰዎች እኮ ጓደኝነት በጣም ያማረ ነው። ذلك الفضل ይሄ ደግሞ ከአላህ የሆነ ትርፍ ነው። ወከፋ ቢላሂ ዓሊማ ተውቀት በኩል አላህ በቂ ነው። እና የነዛ ናቸው صراط الذين أنعمت عليهم የተባሉት እነዚህ ናቸው። እና ተቅዋ ያገኘና አላህን የታዘዘ ረሱል የተከተለ ሰው ከነሱ ጋር ይመደባል። እና የነሱ መንገድ ምራን። غير المغضوب عليهم ولا الضالين. قرأ الجمهور غير بالجر على النعت الذين لا لو نعت يا الذين غير المغضوب عليهم ያልተቆጣህባቸው የሆኑ ሰዎች መንገድ ምራን፣ ያልተቆጣህባቸው። وقرئ بالنصب على الحال غير المغضوب قراءة وهي قراءة رسول الله وعمر بن الخطاب ورواية عن ابن كثير عليهم اهدنا الصراط المستقيم صراط الذين أنعمت عليهم ታለቱት ወስፋቸው እነሱ መንገድ ምራን። ምንድነው ምናቸው እነሱ أهل الهداية والاستقامة والطاعة لله ورسوله የእነሱ መንገድ የአላህን ትእዛዝ የሚሰሩና የከለከላቸው የሚከለከሉ፣ አላህ የከለከላቸው የሚከለከሉ። غير صراط المغضوب عليهم وهم اليهود አይሁዶች ናቸው እነሱና እነው አላህ ተቆጥቶባቸዋል የእነሱ መንገድ ያልሆነ። ولا الضالين የጠማሞች ያልሆነ غير صراط المغضوب عليهم غير الضالين غير طريق الضالين ተጠማሞች መንገድ ያልሆነን መንገድ ምራን። እንግዲህ غير المغضوب بئس ما اشتروا به أنفسهم أن يكفروا بما أنزل عليهم እያለ እነሱ ብዙ ቦታ ላይ መግዱብ እንደሆኑ አላህ ብዙ ቦታ ላይ እነሱን ይጠቅሳል። የተቆጣባቸው እነሱ ለምንድን ነው? አውቀው ጠፍ ስለሆኑ ነው። እነሱ አውቀው ጠፍ ስለሆኑ እነሱ መግዱብ عليهم። እነኞቹሳ እውቀት የላቸውም ዝም ብለው ومن يضلل الله فلا هادي له እውቀት የላቸውም ታለ እውቀት ትክክለኛ ስራ ይዘናል እያሉ ስለሚያስቡ እነሱሳ ባለች ናቸው፣ መንገድ ስተዋልና የእነሱ መንገድ ያልሆነን መንገድ ይምራል። اشتملت هذه السورة الكريمة وهي سبع آيات سبعة آياتنا على الحمد وتمجيده والثناء عليه. الله مسكانا هذا دمو سمواድስ ማመስገን በስሞቹን ትልልቅ ስሞቹን በማንሳት لصفات العليا وعلى ذكر المعاد ቂያማ ቀንም ደሞ ትዙ ጠቆመች ማሊክ የውም الدين ሲል ቂያማ ቀን እንዳለ የውም الدين እንዳለ وعلى إرشاده عبيده الله ደሞ ባሮችን ትክክለኛ መንገድ እንደሚሰጥ اهدنا الصراط المستقيم تضرع እዚሁ ላይ ወተበሪ من حولهم وقوتهم ቅዋ መላ እንደሌላቸው ሰዎች አላህ ብቻ ቅዋ መላ ከአላህ ብቻ እንድንለምነው ይህንን ይዛለች። ወኢላ ኢኽላስ العبادة ደሞ ኢባዳችን ለአላህ ብቻ ጥርትን ተውሂዳችንን بالኡሉሂያ تبارك وتعالى وتنزيه أن يكون له شريك أو نظير أو ماثل لا سؤالهم ይሄ እያሁ ስንት ሲለመን ደግሞ ሌላ ጓደኛ እንደሌለው ሌላ ለአላህ ቢጤ እንደሌለው የሚለመንና ትክክለኛው መንገድ የሚመራ እንደሌለ ይህንንም ይመራናል። እና እንግዲህ ሱረቱል ፋቲሃ ፈድሏ ሳይሆን እንደሆነ ኋላ ነበር የሚነገረው። ፈድሏ ተሆነሳ ከማንኛውም ሱራ ትበልጣለች። ለምንድን ስሟ الفاتحة سمي بذلك لأنه يفتتح بها عند الكتابة ሲጣፍ ቁርአኑ የመጀመሪያ ባትወርድም ቁርአኑ ሲጣፍ መጀመሪያ ስለተደረገ ሱረቱል ፋቲሃ ትብላለች። ኡመል ቁርአን እና ነው ኡመል ኪታብም ትባላለች። ምነው ቁርአኑ ሁሉ ጨርሶ ባይሆንም ቁርአን ውስጥ ያለውን በአጠቃላይ ሁሉም ትጠቁማለችና ኡመል ኪታብም ትባላለች። ሻፊያ ካፊያም ትባላለች። ሻፊያሳ መድኃኒት ናትና ያው ሰሃቦቹ እንደሚናገሩት እሷን ቀርተን አዳን እንደሚሉት ሻፊያ እሷም ደግሞ አዳኝም ናት። ካፊያም ደግሞ ለምን لأنها تكفي في الصلاة ولا يكفي غيرها ሶላት ላይ ደግሞ አሁን ተፋቲሃ ውጭ ያለን ቀርተን ብንሰግድ አይበቃንም፣ ግን በፋቲሃ ብቻ ብንቀራ ይበቃናል፣ ሶላት ያጣቃናል። ሱና መጨመር ማን ነው ሱራ መጨመሩ ሱና ስለሆነ ካፊያም ትባላለች። ሱራ ማን ነው ሱረቱል ፋቲሃ ካፊያም ትባላለች። ሱረቱል ፋቲሃ ሶላትም በየሶላቱ ሁሉ ቁርአን አልዓዚምም ትባላለች፣ ሰብዑል መሳኒም ትባላለች። ስሙ መብዛቱ ክብደቷና ትልቅነቱ ያሳያል። ሰብዓል መሳኒ የተባለችበት ሰባት ሱራ ስለሆነ ሰብዓ መሳኒ የተባለችበት ደግሞ የምትደጋገም ስለሆነች በቀን በሌት ሶላቶች እንግዲህ አምስት አውቃት ሶላት አልተቀራች አይሆንም። በአምስት አውቃት ሶላት ውስጥ ምን አለ? 17 ረካ አለ። 17 ረካ ሁሉ ትደጋገማለች። መሳኒ የተባለችበት ወይ መሳኒ ኺላፍ አለ፣ ሁለት ወርዳለች የሚባል አንዴ መካ አንዴ መዲና ወርዳለችና መሳኒ ሁለት የተባለችበትም በዛ ነው። እንግዲህ ሱረቱል ፋቲሃ ለቀራ ሰው في الصلاة ሆነ وفي غير الصلاة ሆነ መጨረሻ ላይ አሚን ማለት የተወደደ ነው፣ ሱና ነው። አሚን ከያሲን ስቦ አሚን بالقصر ደግሞ አሚን مثل يمين ሁለቱም አሚን ደግሞ አሚን ሁለቱም ይቻላል። ማዕናው የሆነ እንደሆነ اللهم استجب ይሄንን ሱረቱል ፋቲሃ እንግዲህ ያው ውስጡ ብዙ ዱዓም ስላለው ያንን ዱዓችንን መቅቡል አድርግና ስማን ነው። በዚሁም على ذلك ما رواه إمام أحمد وأبو داود والترمذي عن وائل بن حجر قال سمعت النبي صلى الله عليه وسلم يقول غير المغضوب عليهم ولا الضالين فقال آمين مد بها صوته ድምጻቸውን ከፍ አድርገው አሚን ብለዋልና ሱና ነው ራሱ ድምፁ ከፍ አድርጎ አሚን ማለት በጀህርያ ጊዜ ማለት ነው። እንደዚሁ ተዓልይም ተመስዑድም ተሌሎቹ ሰሃቦች ተወርቷል። አቡ ሁረይራም إذا تلا غير المغضوب عليهم ولا الضالين قال آمين حتى يسمع من يليه من الصف الأول የተኋላቸው ያለው ሰው ጀማዓ ውስጥ የሚሰማቸው ድረስ ነብያችን ጩኸ አሚን ብለዋል በጀህርያው ጊዜ። እንደውም አንዳንድ ጊዜ ይሄ በመስጂዱ እንትን ወለለት የሚያስተጋባ ድረስ ጮኸዋል ነብያችን። አሚን ብሎ መጮህ ሱና ነው። መጨረሻ ላይ ያው ዱዓ ስለሆነ አያ